ስሜ መላኩ አለማየሁ ይባላል። የምኖረው በአሜሪካን ሀገር ነው። ዛሬ እዚህ የተገኘንበት ዋናው ዓላማ በአሜሪካን ሀገር የሚኖሩ ኢትዮጵያውያን በሰላሙ ዙሪያ ለሚደረገው እንቅስቃሴ ድጋፍ ለማድረግ ነው የተገኘ ነው እዚህ። በተለይም ደግሞ በዚህ በአባይ ዙሪያ ለተሰማሩ የሚሊሻ አባላት በእግራቸውም እየሄዱ እንደሚሰሩ ስለሰማን ይህንን ነገር ለመቅረፍ እንዲቻል ወደ 1200 ጫማዎች እና ወደ 1500 ካልሲዎች በ867 ሺህ ብር ገዝተን እዚሁ ተገኝተናል ማለት ነው። ይሄ ድጋፍ እዚህ ሸበል በረንታ ብቻ ሳይሆን በሌሎችም በአባይ ዙሪያ አካባቢ ላሉ ወረዳዎች እና በዛ ላይ ለተሰማሩ የሚሊሻ አባላት ይህንን ድጋፍ እያደረግን ያለ ነው ማለት ነው። እንግዲህ እዛ በውጭው ዓለም ያሉት፣ በተለይ በአሜሪካን ሀገር የሚኖሩ ተወላጆች ምንም እንኳ እዚያ ይኑሩ እንጂ ሁልጊዜ የሚያስቡት እዚህ ነው። በየቀኑ ምን ተፈጠረ፣ ምን ልንደግፍ እንችላለን የሚሉ ሁኔታዎችን ነው የሚያስቡትና ይህንንም ድጋፍ ደጀን የሚባል አንድ አስተባባሪ ኮሚቴ ተቋቁሞ ይህንን ገንዘብ በማሰባሰብ ነው እንግዲህ ይህንን ለማድረግ የበቃ ነው ማለት ነው። እንግዲህ እኛ የመጣነው እዚህ በተለይ በግንባር ለሚሊሻዎቹ ለማስረከብና ይህንን ያስረከብን መሆኑን ደግሞ ለደጋፊ አካላት እንደገና በማሳወቅ ወደፊት ይሄ የድጋፉ ሁኔታ የሚቀጥልበትን መንገድ፣ ያለውን ችግር የበለጠ ለማስረዳት የምንችልበትን ሁኔታ ለማግኘት ነው እዚህ ድረስ የመጣ ነው ማለት ነው። እንግዲህ ያው አንዳንድ እንትኖች ሰምተናል። ያለው እንቅስቃሴ ምን እንደሆነ፣ ምን ድጋፍ እንደሚያስፈልጋቸው፣ የአልባሳት ችግር እንዳለባቸው፣ የምግብ ችግር እንዳለባቸው በሌሎች አካባቢዎችም የሰማነው ስለሆነ እነዚህን አይነት ነገሮች ይዘን ወደፊት ተጨማሪ ድጋፎች የምናገኝበትን መንገድ እናመቻቻለን ማለት ነው። እና እናንተም ያው ይህንን እንደምታስረክቡልን እርግጠኞች በመሆን ነው የምንጨርሰው ማለት ነው። እንግዲህ በየአካባቢው ያው ከመጀመሪያው ጀምሮ ኮሚቴውን ከማቋቋም ጀምሮ ደጋፊ አካላትን በማሰባሰብ ደረጃ፣ በመጠየቅ ደረጃ ውጭ ሀገርም ቢሆን የተሳተፉ አሉ። እንደ ወንፈል ተራድኦ ድርጅት የሚባልም በዚህ በገንዘብ ማሰባሰቡ ሂደት ላይ ባሉ እንቅስቃሴዎች ላይ ተሳታፊ ሆኗል። ኮሚቴውም ተሳታፊ ሆኗል። ከዛም ባሻገር እንደገና እዚህም መጠንም ቢሆን የደብረ ማርቆስ ዩኒቨርሲቲ ያለውን ሎጂስቲክ በማሟላት ረገድ መኪና በመመደብ፣ ነዳጅ በመሙላት፣ እዛ አካባቢ ያሉ ባለሙያዎችን እንድንጠቀም እና አብረውን እርዳታው ድረስ እንዲመጡ በማድረግ ረገድ ያው ከፍተኛ ድጋፍ እንዳደረጉልን ነው ለመግለጽ የምሞክረው ማለት ነው።